ይሄን ስሰማና ሳይ ኡኡ ነው ያልኩት። ማመን አልቻልኩም። ትላንት ሰላማዊ ሰልፍ የወጣችሁ በቤሩት የምትገኙ ኢትዮጵያውያን፣ የእውነት ኢትዮጵያውያን ብዬ የምጠራችሁ ዞሮ ዞሮ ያው እናንተ ኢትዮጵያውያን አይደለንም ብላችሁ ብትክዱም ፓስፖርታችሁ ኢትዮጵያዊ ስለሚል ብቻ ኢትዮጵያውያን ብዬ ነው የምጠራችሁ። ነገሩ እናንተ ክዳችኋል። ኢትዮጵያዊ አይደለንም፣ ኢትዮጵያ ትፍረስ፣ ወደ ሀገራችን መግባት አንፈልግም እያላችሁ ስታቃጥሉ ነበር አይደለ እንዴ? ባንዲራ አብይ ይውረድልና፣ ምኒልክ ይውረድልና፣ ቴዲ ይውረድልና ስትሉ ነበር አይደለ እንዴ? ነገር ግን ፓስፖርታችሁ ኢትዮጵያዊ ስለሚል እኔም ኢትዮጵያዊ ብዬ ነው የምጠራችሁ። እናንተ ባትፈልጉት፣ እናንተ ሀገራችሁን ባትፈልጉ ማለት ነው። ጭራሽ እናንተ ቤሩቶች ትናንት የሀገር ያለሽ ወደ ሀገራችን ንግባ፣ የኢትዮጵያ ሕዝብ ያለሽ፣ የሀገራችን መንግስት ያለሽ ወደ ሀገራችን ንግባ እያላችሁ ስትገቡ መሬት ተንበርካችሁ የሀገራችሁን ምድር ኢትዮጵያን እየሳማችሁ ዛሬ እናንተ ሆናችሁ ወጥታችሁ ሀገራችን አንፈልግም የምትሉት።
1 ዶላር፣ 1 ዶላር በአሁን ሰዓት ለእኛ ብርቃችን ናት፣ ብርቃችን ናት። ናፍቃናለች፣ ናፍቃናለች። ፍትህ፣ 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 ፍትህ ለስደተኞች፣ ለስደተኞች፣ ፍትህ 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 ለተጣሉ፣ ለተጣሉ እህት ወንድሞቻችን፣ ኢትዮጵያ መንግስት፣ አቶ አብይ፣ አቶ አብይ አፋጣኝ፣ አፋጣኝ መልስ እንፈልጋለን።
ጭራሽ እናንተ ቤሩቶች ትናንት የሀገር ያለሽ ወደ ሀገራችን ንግባ፣ የኢትዮጵያ ሕዝብ ያለሽ፣ የሀገራችን መንግስት ያለሽ ወደ ሀገራችን ንግባ እያላችሁ አንፈልግም ሀገራችን የምትሉት እናንተ ናችሁ። እናንተ ሆናችሁ የእውነት በጣም ነው ያሳፈራችሁኝ። እጅግ በጣም ነው አንገቴን የደፋሁት፣ ያሳዘናችሁኝ ማለት ነው። ሳባዬ 24 ሰዓት የቤሩት እህቶች፣ የቤሩት እህቶች የምትይው ነይ ጉድሽን የቤሩት እህቶች ምን እንዳደረጉ ነበር ያሉኝ። ምክንያቱም በጣም ብዙ ህዝብ ያውቃልኝ ለቤሩት እህቶች ያለኝን ነገር ማለት ነው። ሁላችሁም ታውቃላችሁ። ለእናንተ ሲጀመር አሁን ይሄን ረብሻ ከተነሳ ወዲህ ወደ ሀገራችን ንግባ ብላችሁ ከወጣችሁ ወዲህ ለእናንተ ሲጀመር ከሊቅ እስከ ደቂቅ፣ ከአርቲስት እስከ ታችኛው ሰው፣ ከትንሽ እስከ ትልቅ ለእናንተ ያልጮኸ፣ ለእናንተ ወደ ሀገራችሁ ይግቡ የሀገር ያለሽ ብሎ ለእናንተ ያልቆመ ሰው ነበረ በሰዓቱ፣ ሁሉም ኢትዮጵያውያን ማለት ነው። ነገር ግን አንገት አስደፋችሁ፣ አሳዘናችሁ። ጉዳችሁን በሰማችሁ በየሁሉም ቦታ የሚወረው ነው አሁን ማለት ነው። ምክንያቱም እናንተ Europe ብትኖሩ፣ አሜሪካ ብትኖሩ፣ የበለጸጉት ሀገራቶች ብትኖሩ እኮ አይገርምም ነበረ። ነገር ግን አረብ ሀገር ለዛውም ቤሩት ተቀምጣችሁ ይሄንን ቅስቀሳ፣ እናንተ ሰላማዊ ሰልፍ ወጣችሁ፣ እናንተ ሀገርን አቃጥሉ፣ እናንተ መንግስት ይውረድልና ማለት ጀመራችሁ። እናንተ ትናንት እንደ ቆሻሻ ውጭ ላይ ተጥላችሁ ማለት ነው። ውጭ ላይ ተጥላችሁ ሙቀት እየተፈራረቀባችሁ የምትበሉት የምትጠጡት አጥታችሁ 1 ዶላር ለእኛ ብርቃችን ናት፣ አንድ ዳቦ ለእኛ ብርቃችን ናት እያላችሁ እንዳልነበር ዛሬ ጠገባችሁ፣ ፈላባችሁና ጭራሽ በአደባባይ ላይ ወጥታችሁ ሀገራችን ትቃጠል ማለት ጀመራችሁ። በጣም ነው ያዘንኩትኝ። በጣም ማለት ነው በሰዓቱ ስሰማው እጅግ በጣም ይቅርታ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እንደምን አላችሁ? የእውነት ይሄንን ስሰማ በጣም በውስጥ መስመር ከ25 በላይ ልጆች ልከውልኛል። ነይ ጉድሽን እይ፣ 24 ሰዓት ቤሩት አይደለም የምትይው፣ 24 ሰዓት ለቤሩት ላንቃሽ እስከሚቀደድ ድረስ ነበር አይደለ የምትጮሂው? ነይ አሁን ጉድሽን እይ ነበር ያሉኝ። የእውነት እናንተ በሰራችሁት ስራ ዛሬ ላይ አምስት ልጆች ደውለውልኝ ነበረ። ምንድን ነው የተካሄደው? እኛ ያልሰማነውና ያላየነው አሉ። ያልሰማችሁት ያላያችሁት ይሄንን ነው። ምንድን ነው ብዬ ስጠይቅ አሰሪዎቻችን ወደ ሀገራችን ንግባ የምትሉ እናንተ ቆሻሾች፣ ሀገራችሁን የማትወዱ፣ ሀገራችሁ ትቃጠል የምትሉ እንዴት ነው ለእኛ የምታስቡልን? ለእናንተ ፊት ቢሰጧችሁ የእኛንም ሀገር ታቃጥላላችሁ። እናንተ ቆሻሾች ሀገር ትቃጠል የምትሉ፣ መንግስትን አንፈልግም ሀገራችን አትፈልግም የምትሉት፣ ትኬት ቁረጡልን የምትሉት የትኛው ሀገር ለመግባት ነው ነበር ያሉት። የትኛው ሀገር ለመግባት ነው ትኬት ቁረጡልን የምትሉ ሀገራችሁን የማትፈልጉ ከሆነ? በእናንተ የተነሳ ሁላችሁንም እያልኩ አይደለም። እዚህ ጋር ሊሰመርበት የሚገባው ሁላችሁንም ሳይሆን ትናንት ሰላማዊ ሰልፍ የወጣችሁ ወይም ደግሞ ለመውጣት ዓላማ ኑሯችሁ ነገር ግን ያልቻላችሁ ማለት ነው። እነዚህ እህቶቻችን ሲያለቅሱ ነበር። አስቡት እንግዲህ ደግሞ በውስጥ ያለው ችግር። ቆይ አሜሪካ፣ Europe፣ ሌላ የበለጸጉት ሀገራቶች ያሉ እኮ ወረቀት ለማግኘት ነው፣ ዜግነት ለማግኘት ብቻ ነው። ኢትዮጵያዊ ከሚለው ጀርመናዊ ወይም አሜሪካዊ ወይም ካናዳዊ ወይም ደግሞ ሌላ every ወረቀት ለማግኘት ለራሳቸው ጥቅም ሲሉ ብቻ ነው እንደ ይሄንን የሚያራምዱት። እናንተ የትኛው ጥቅም ልታገኙ ነው? እናንተ የትኛው ጥቅም ልታገኙ ነበረ? ኢትዮጵያዊ ብዬ የምጠራችሁ አሁንም ቢሆን የያዛችሁት ፓስፖርት ኢትዮጵያዊ ስለሚል ማለት ነው። ወንድ ከሆናችሁ ለምን ፓስፖርታችሁ አታቃጥሉም? እውነት ከሆነ ለምን ፓስፖርት አታቃጥሉም?
ፓስፖርታችሁን አቃጥሉ። ከዛ በኋላ እንመን። ባንዲራ ማቃጠል አይደለም። ኧረ ምን ጉዶች ናችሁ እናንተስ? ምን ለመሆን ነው? ምንም የምታገኙት እኮ ጥቅም የለም። ራሳችሁን ከማዋረድ፣ ራሳችሁን ከማስናቅ ብቻ ሳይሆን ለሌሎች እህቶቻችሁ በእናንተ ምክንያት ለነሱ ጉዳት መንስኤ ሆናችሁ። ከአሁን በኋላ ማንም ያዝንላችሁ የለም። ራበን ጠማን ወደ ሀገራችን ንግባ ብትሉ እርግጠኛ ነኝ ከአሁን በኋላ ለእናንተ ተቆርቁሮ አፉን የሚከፍት ሰው የለም። ምክንያቱም የኢትዮጵያን ሕዝብ ነው ያሳዘናችሁት። ከትንሽ እስከ ትልቅ ሁላችሁም ታውቃላችሁ። የሀገር ያለሽ ምን በለው ምን ጠጣው የለንም የሀገር ያለሽ እያላችሁ እዚህ ጋር ምስክር ነው የራሳችሁ ቪዲዮ እዚህ ጋር።
በአሁን ሰዓት ለእኛ ብርቃችን ናት፣ ናፍቃናለች። ፍትህ፣ ፍትህ፣ ፍትህ ለስደተኞች፣ ፍትህ፣ ለተጣሉ እህት ወንድሞቻችን። ኢትዮጵያ መንግስት አቶ አብይ፣ አፋጣኝ።
ወደ ሀገራችን እንግባ እያላችሁ ማለት ነው። ትናንት አብይ አህመድ ወጫችሁን ሸፍኖ የትኬት የ14 ቀን ኳራንቲን ሸፍኖ ነበር ያኖራችሁ ማለት ነው። አሁን ትቃጠል ትውደም አንፈልጋትም የምትሏት ኢትዮጵያ ትናንት ወደ ሀገራችሁ በሰላም ገብታችሁ የትኬት ተሸፍኖላችሁ፣ የኳራንቲን ወጪ መንግስት ሸፍኖላችሁ፣ ሁሉንም መንግስት ሸፍኖ የሀገራችሁን መሬት ስትስሙ ነበረ እዚህ ጋር እንደምታዩት። ነገር ግን ዛሬ ተቀየረና ዛሬ ምን ተገኘ? ምን ተገኘ ዛሬ? ሌላ ቢሆን እኮ አይገርመኝም ነበረ። አረብ ሀገር ለዛውም ደግሞ ቤሩት መሆኑ ነው በጣም ያስደመመኝና ጉድ ያስባለኝ ማለት ነው። የሚገርመው ነገር እኮ አስተውላችሁ አይታችኋቸው ከሆነ አንድ ሶስት አራት ልጆች ለማየት እንደሞከርኩት እዚህ ጋር የኢትዮጵያ ባንዲራ አለ፣ አረንጓዴ፣ ቢጫ፣ ቀይ ማለት ነው። ነገር ግን እሱን እንኳን እዚህ ጋር አድርጋ ማለት ነው ያለማወቃቸው የድድብነታቸው ድድብና ማለት ነውና ይሄ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ባንዲራ እዚህ ጋር አሰርተው ነገር ግን ኢትዮጵያ ትፍረስ፣ ኢትዮጵያ ትቃጠል ይላሉ። አረ ምን ጉዶች ናችሁ እናንተስ? አለማወቅ ኃጢአት አይደለም። አዎ፣ አለማወቅ ኃጢአት አይደለም። ነገር ግን ሳታውቁ ወደ ጥፋት መሮጥ ግን በጣም ኃጢአትነት ነው። የእውነት ካሁን በኋላ ለእናንተ የሚቆረቆር ሰው የለም። ካሁን በኋላ ለእናንተ አራት እግራችሁን ብትበሉ እርግጠኛ ነኝ ብዙ ሰው እንደ በፊቱ ለእናንተ ተቆርቁሮ ወደ ሀገራቸው ይግቡ፣ ራባቸው ጠማቸው፣ ገንዘብ ይሰባሰብላቸው ለጊዜው ምናምን የሚል የለም። ቆንስላችሁም ቢሆን ካሁን በኋላ ለእናንተ ያለውን ነገር እንደሚቀንስ እርግጠኛ ነኝ። ትናንት ለማናገር ሞክሬ ነበረ። እንዴት እንዲህ ሊሆን ቻለ? እንዴት ስል እንግዲህ የሻማ ልታበሩ ነበረ። ከዛ ወደ ሰላማዊ ሰልፍ የተቀየረው ማለት ነው። እና እንዴት እንደሆነ ያለውን ነገር ነግረውኛል ማለት ነው። እና እናንተ ሆናችሁ ቤሩቶች የእውነት እጅግ በጣም አሳፋሪ ስራ ነው የሰራችሁት። በጣም የማይጠበቅ ማለት ነው። በተለይ ከቤሩት እህቶች፣ ከቤሩት እህቶች የማይጠበቅ ማለት ነው። እኔ የምለው የሞተ ሰው እንዴት ነው ተነስቶ እንደገና ሊወርድላችሁ የሚችለው? አጥንቱ የሌለ ሰው እንዴት ነው ተነስቶ እንደገና down ሊሆንላችሁ የሚችለው? ትንሽ ማሰብ የሚባል ነገር አልፈጠረባችሁ? መጀመሪያ ይሄንን ነገር ከማድረጋችሁ በፊት ማሰብ የሚባል አልፈጠረባችሁ? ወደ ሀገራችን ንግባ፣ የሀገር ያለሽ እያላችሁ፣ የሀገር የደም እንባ እያለቀሳችሁ፣ እሪ ቁቁ እያላችሁ ማለት ነው። አሁን ግን ሀገራችን አንፈልጋትም፣ ኢትዮጵያ ትቃጠል፣ ኢትዮጵያ ትውደም። ስንት ሰው እንደሞተ ታውቃላችሁ? በዚህ የተነሳ 166 ንጹሐን ዜጎች፣ 166 ንጹሐን ዜጎች ናቸው በድንጋይ እየተወገሩ፣ በእሳት እየተቃጠሉ የሞቱት ማለት ነው። ሀብት ንብረታቸው ወድሞ ማለት ነው። ሻሸመኔ ላይ ምንድን ነው የተፈጠረው? ከተማ ሙሉ በሙሉ በቃ ወድማለች በሚባልበት ደረጃ ላይ ነበረ። አሁን ኢንተርኔት የለም። ኢንተርኔት ሲከፈት ደግሞ የምናየው ነገር ብቻ ፈጣሪ እዛ ከእንደዚህ አይነት መጥፎ ነገር ይቆጥበን፣ አይናችን ከእንደዚህ አይነት አደጋ፣ እንደዚህ አይነት አሰቃቂ ነገር ከማየት ይቆጥበን እንጂ በጣም ዘግናኝና ሰቅጣጭ ነገር ነው የምናየው። ነገር ግን እናንተ ለዛውም በቤሩት ምድር ላይ ለዛውም ማለት ነው የቤሩት ዜጎች፣ የለብናን ዜጎች፣ የሀገሪቱ ዜጎች ለራሳቸው እንኳን ጠግበው መብላት በተሳናቸው ጊዜ ለእናንተ ምን ሊፈጠርላችሁ ነበር? እናንተ ወታችሁ ወታችሁ እንዲህ ስትጮሁ የነበራችሁ ምን ለማግኘት ነው? ምንም የምታገኙት ነገር የለም። ምንም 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 ትንሽዬ አምስት ነገር የምታገኙት ነገር የለም።
የእውነት ምን እንደምል ብቻ አላውቅም። እኔ ትናንት ሳየው በጣም የደነገጥኩት ማለት ነው። በቃ አይደለም በማመንና ባለማመን መካከል ሁኜ ነበር ያየሁት። ሰላማዊ ሰልፍ መውጣት ያልቻሉት ደግሞ ቤታቸው ሆኖ ማለት ነው። ቤታቸው ሆኖ down down ሲሉ ነበረ። እዚህ ጋር በትንሹ ላሳያችሁ።
የአማራ ነፍጠኛ፣ የአማራ ነፍጠኛ፣ down down አብይ፣ down down ምኒልክ፣ down down ነፍጠኛ፣ down down አብይ፣ down down ነፍጠኛ፣ የአማራ ነፍጠኛ፣ የአማራ ነፍጠኛ፣ የአማራ ጋላ።
ጭራሽ እኮ የሚሉትን ራሱ አያውቁ። እናንተ የዛን ጊዜ ስታለቅሱ ወደ ሀገራችን ንግባ፣ የሀገር ያለሽ፣ የመንግስት ያለሽ፣ የህዝብ ያለሽ፣ የኢትዮጵያ ህዝብ ያለሽ ስትሉ በነበረበት ሰዓት ነበር እነዚህ ወንድሞቻችሁ ከጎናችሁ የሆኑት፣ እነዚህ እህቶቻችሁ ከጎናችሁ የሆነው ማለት ነው። ለእናንተ በቤሩት ለምትገኙ ኢትዮጵያውያን ማለት ነው፣ ለእናንተ በትንሹ እንኳን ትልቅ ሰው ከምንላቸው ማለት ነው ታማኝ በየነን ማየት በቂ ነው። ታማኝ በየነ ለእናንተ ያልሆነው ነገር የለም። መንግስት እነዚህ ልጆችህን ወደ ሀገራቸው ማስገባት አለብህ፣ አብይ አህመድ እያለ ለእናንተ ሲጮህ ነበረ። በትልቅ ሰዎች እንኳን ስንወስዳቸው ማለት ነው፣ አይደለም እኛ ማለት ነው። ለእናንተ ያልጮኸ ሰው የለም። ለእናንተ እሪ ያላለ ሰው የለም። ለእናንተ ድምፅ ያልሆነ ሰው የለም። ኢትዮጵያውያን ማለት ነው። ሁሉም ኢትዮጵያውያን አሁን ተነስታችሁ ተከፋፍላችሁ ኢትዮጵያ ትጥፋ፣ ኢትዮጵያ ትውደም፣ ወደ ሀገራችን መግባት አንፈልግም የምትሉ የሁላችሁም እኮ ፓስፖርታችሁ ኢትዮጵያዊ ነው እንጂ እዚህ ጋር ኦሮሞ የሚል አይደለም፣ አማራም የሚል አይደለም፣ ትግራይ የሚልም አይደለም፣ ደቡብም አይደለም፣ ሌላም አይደለም። ኢትዮጵያዊና ኢትዮጵያዊ። 24 ሰዓት ወጣችሁ down down ብትሉ ምንም አይነት ጥቅም አታገኙም። አረብ ሀገር ሆናችሁ ማለት ነው። በዛ ላይም ደግሞ ቤሩት ማለት ነው። ስለዚህ በራሳችሁ ላይ ትልቅ ችግር ነው የፈጠራችሁት። በአንደኝነት ደረጃ ለራሳችሁ ነው የቀረባችሁ። ምክንያቱም ከአሁን በኋላ እናንተ ወደ ሀገራችን ንግባ፣ የመንግስት ያለች፣ የህዝብ ያለች፣ ይሄ አደጋ ደረሰብን፣ ይሄ ችግር ደረሰብን ብትሉ ኢትዮጵያዊ የሆነ ሰው ለእናንተ እንደማያገባው ነው የምነግራችሁ። ምክንያቱም በራሳችሁ ጊዜ ነው ለራሳችሁ ለእናንተ ያለንን ፍቅር፣ ለእናንተ ያለንን ትልቅ ነገር በራሳችሁ ጊዜ ያወረዳችሁት። በሁለተኛ ደረጃ በሀገሪቱ ህዝቦች እንድትጠሉ ሆናችኋል። ዜጋ የማትሆኑ፣ እርስ በራሳችሁ የማትከባበሩ ጥላቻችሁን አሳያችሁ። እኛ ምን አይነት የእርስ በርስ ግጭት እንዳለብን ለሌሎች ዓለም አሳያችሁ። በሶስተኛ ደረጃ በመዳም ቤት የሚሰሩ እህቶቻችንን ችግር ላይ እንዲወድቁ አደረጋችኋቸው። በትናንትናው ዕለት በጣም በርካታ እህቶች በተለይ ዛሬ በእነሱና በአሰሪዎቻቸው መካከል ያለውን ነገር ሲያወሩ የእውነት በጣም ነው የሚያሳዝነው ማለት ነው። እናንተ ሀገራችሁን የማትወዱ፣ ሀገራችሁን የማትወዱ ጠላቶች፣ ለራሳችሁ ዜጋ፣ ለራሳችሁ ለሀገራችሁ ያልሆናችሁ እንዴት ነው ለእኛ የምትሆኑት? ሀገራችን ሀገር ማለት እኮ እናት ነው። እናት እንዴት ትቃጠል ትባላለች? እናት እንዴት ትቃጠል፣ ትውደም፣ ትፍረስ ትባላለች? የእውነት ከኢትዮጵያዊነታችሁ ዘረኝነታችሁን አስቀደማችሁ። በጣም ዘረኛ እንደሆናችሁ አሳያችሁ። አሁን እየገዛን ያለው እኮ አብይ አህመድ እንጂ አጼ ምኒልክ አይደለም። አሁን እየገዛን ያለው መንግስት አብይ አህመድ እንጂ ቴዲ አፍሮ አይደለም። ሲጀመር ቴዲ አፍሮ አንድ ቀን የጥላቻ ንግግር ተናግሮ ያውቃል? አይደለም ኦሮሞ፣ አማራ፣ ትግሬ ብሎ አይደለም ዘረኛ ሊሆንና አንድ ኢትዮጵያን ብቻ የሚሰብክ እንቁ ኢትዮጵያዊ ፍጡር ነው። እንቁ ኢትዮጵያዊ ፍጡር ማለት ነው። ፈጣሪ ሁሉ ሰው ሲፈጥር እሱ ለየት አድርጎ ነው የፈጠረው። ምክንያቱም በዘር የማያምን፣ በመከፋፈል የማያምን፣ አንድ ኢትዮጵያ መሆኑንና ለኢትዮጵያ ሕዝብ ያለውን አክብሮት የሚያሳይ፣ ከትንሽ እስከ ትልቅ የሚረዳ፣ በአጠቃላይ ኢትዮጵያዊ የሆነ ሰው ከሱ ሊማር የሚገባው የሰው ተምሳሌት የሆነ እንቁ ኢትዮጵያዊ ማለት ቴዲ ነው፣ ላወቃችሁት ሰው ማለት ነው። አጠቃላይ ኢትዮጵያዊ ሰው በመሆኑ ብቻ የሚያምን ማለት ነው። ስለዚህ እሱ የሚወርደው ከየት ነው የሚወርደው? ስልጣን ይዟል እንዴ? ስልጣን እኮ አልያዘም። ታዲያ ከየት ነው የምታወርዱት? አልገባኝም። ቆይ ምኒልክ ከሞተ ስንት ዓመት ሆነው? አጥንቱ በማይገኝበት ላይ ዛሬ ይውረድ ማለት ምን ማለት ነው? የእውነት በጣም ነው የሚያሳፍረው እኮ፣ እጅግ በጣም ማለት ነው። የእውነት አሳፋሪዎች ናቸው። በጣም አሳፋሪዎች ማለት ነው።
እኔ እንጃ፣ እኔ የእውነት በጣም የምወዳችሁን ያህል በጣም አሳፈራችሁኝ። በጣም የምወዳችሁን ያህል በጣም አሳዘናችሁኝ። በጣም ማለት ነው። ምክንያቱም ማንኛውም ሰው ያውቃል ሳባ ለቤሩት እህቶቿ ያላትን ፍቅር፣ ያላትን ነገር ማለት ነው። እኔ ለእናንተ ያልሆንኩት ነገር የለም ለእናንተ ማለት ነው። በጣም ነው ያዘንኩትኝ፣ እጅግ በጣም ማለት ነው። በጣም የኢትዮጵያን ሕዝብ በሙሉ ነው ያሳዘናችሁትኝ፣ የእውነት እጅግ በጣም ማለት ነው። ለማንኛውም በያላችሁበት ሰላማችሁ ይብዛ። ቻው።